ወደ አስደናቂዋ አምፊካር ወደምትባለው መኪና እንመለስ። አምፊ ማለት ውሃ ማለት ሲሆን መኪናዋ ይህን ስያሜ ያገኘችው በየብስም ሆነ በውሃ ላይ እንደ ልብ መጓዝ የምትችል በመሆኗ ነው። ይቺ ጊዜዋን የቀደመችው መኪና በ1961 ዓ.ም. ለሽያጭ ስትቀርብ ንጉሠ ነገሥቱ ገዝተው ወደ ኢትዮጵያ ያስገቧት ሲሆን የመኪናዋ ምርት ከ1967 በኋላ ቆሟል። ካምፓኒው በጠቅላላ ያመረታቸውና በዓለም ላይ ያሉት አምፊካሮች ብዛታቸው 4000 የማይሞላ ሲሆን የመኪኖቹ አምራች ሀገር ደግሞ ጀርመን ናት። የመኪናዋ ምርት ከቆመ በኋላ ዳሰሳ ያደረጉ ምንጮች እንደሚናገሩት የዚች መኪና ዝርያ በብዛት የሚገኘው በአሜሪካን ሲሆን በአሜሪካም የአምፊካር ባለቤቶች ክለብ ቢጤ በመመስረት ከ2015 ጀምሮ በየዓመቱ እየተገናኙ የውሃ ላይ የስፖርት ውድድር እንደሚያደርጉባት ለማወቅ ተችሏል። መኪናዋ 4 ሜትር ርዝመት ያለው ባለ 1114 ሲሲ ሞተር ስትሆን በየትኛውም አይነት መንገድም ሆነ በውሃ ውስጥ እንደ ልብ መጓዝ የምትችል ናት። መኪናዋ ከውሃ ወጥታ በየብስ ላይ በምትነዳ ጊዜ ከፍተኛ ነዳጅ እንደምትጠቀምም ተገልጿል። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።